አይነት ውሳኔ ወስነ እኔ ልቀበል አልችልም።
የምትፈልገው ነገር ከሩታ ጋር መታረቅ ነበር አይደል እንዴ?
አይደለም፣ ከሩታ ጋር መታረቅ አይፈልግም ነበር። ከሩታ ጋር እታረቃለሁ፣ ሩታን ቤት ካልመለሳችሁ እኔ ሲል የነበረው እያስመሰለ ነበር። ቤተሰቦች፣ ይህ ግልጽ የሆነ ነገር፣ የሚፈልግ ሰው፣ ትዳሩን የሚፈልግ ሰው፣ እውነት አብርሽ እንደሚለው ከሩታ ጋር መታረቅ ቢፈልግ፣ ከሩታ ጋር መኖር ቢፈልግ፣ አውቃለሁ ሩታ ብዙ ጥፋት አጥፍታለች። ግን ደግሞ ትዳሩን የሚፈልግ ሰው ቢሆን ኖሮ በዚህ ልክ እንደዚህ አይነት ነገር አያደርግም ነበር። አሁንም ቢሆን ትላንትናም ብያቸዋለሁ ቤተሰቦች፣ ሩታ ትላንትና በሰራችው ቪዲዮ ሩታ በድጋሚ ትልቅ ስህተት መሳሳት የለባትም። እንደገና ተመልሳ እዛው ቦታ ላይ መገኘት የለባትም። ቤተሰቦች፣ አንዴ ህይወታችሁን አበላሽቶ ያለፈን ነገር ከህይወታችሁ ሙሉ ለሙሉ አውጥታችሁ መጣል አለባችሁ እንጂ ያ ነገር ተመልሶ ሲመጣ እንደገና አሁንም እንደሚያጠፋ እያወቃችሁ አሜን ብላችሁ መቀበል ይሄ የራሳችሁ ችግር ነው፣ የራሳችሁ ጥፋት። ከእንደዚህ አይነት ነገር መቆጠብ አለባችሁ። ካለፈው ነገር መማር መቻል አለባችሁ ብዬ ነው የማስበው።
ታረቃችሁ እኮ።
እንዴ እኔም እኮ እዚህ ጋር የመጣሁት ያንተን ሰላም ያንተን ደስታ ፍለጋ ነው እንጂ አሁን ድጋሚ የምትወስንበት የመጀመሪያውን ውሳኔክን ደግሞ የምታጠናክርበት ነገር አይደለም። እዚች ጋር እየተፈጠረ ያለው አይደል እንዴ?
ሄርሜላ፣ እኔ
ለምን ታስመስያለሽ? ሄርሜላ፣ ሄርሜላ ነው ስሟ። ለምን ታስመስያለሽ? ለምን በዚህ ልክ ማስመሰል ፈለግሽ?
ደስታዬ ምን ጋር እንዳለ ነግሬሻለሁ አይደል? ስለዚህ አሁን ደግሜ እንዳወራ እንትን አልከኝ። ስለዚህ ማርክ፣ አንተ እንደ ወንድም እኔን የምታየኝ ከሆነ ማለት ነው።
ምንድን ነው?
እሺ ስማኝ፣ እንደ ወንድም የምታየኝ ከሆነ በቃ ሩታን አደራ በቃ።
ለእኔ?
አዎ፣ መልካም ጊዜ ይሆንልህ።
እኔ አልቀበልህም። አብርሃም፣ ምን እያልከኝ ነው? የትም
የአብርሃም ደስታ ግልጽ ነው ቤተሰቦች። አብርሃም እንደሚያስደስተው ከዚህ በፊት ብሏል። ከሩታ ቤት ትግባልኝ እንጂ ሌላ ነገር አልፈልግም ሲል የነበረ ሰውዬ፣ ከሩታ ጋር መታረቅ ብቻ ነው የምፈልገው፣ ያኔ ደስታ ይመለሳል ምናምን ሲል የነበረ ሰውዬ ዛሬ ላይ ታረቁ። ምንድን ነው የሚፈልገው? መታረቅን ነበር አይደል? እውነት ይህ ልጅ የሚያስደስተው ቢሆን ኖሮ ምንም ነገር ሊሆን ይችላል እኮ፣ ይተዋል። በቃ ምንም ነገር ይሁን ምን ያቆማል። ምክንያቱም ደስታውን የሚፈልግ ሰው ከታረኩኝ ከእሷ ጋር ደስተኛ ሆናለሁ ብሎ የሚያስብ ሰው እንደዛም ብሎ ሲያወራ ነበር። እውነትም እንደዛ የሚያወራ ከልቡ ቢሆን ኖሮ እርግጠኛ ነኝ በዚህ ልክ ሩታ ላይ ጨክኖ የመሄድ አቅሙም አልነበረውም። አብርሽ አይሄድም ነበር፣ እንደዚህም አያደርግም ነበር።
አትሄድም። ይኸውልህ የትም አትሄድም።
አሁን እሺ እኛ ቆይ፣ እኔ እኮ ግራ ገባኝ ቤተሰቦቼ። አብርሽ ምንድን ነው ፍላጎቱ? አብርሽ ምንድን ነው ሀሳቡ የሚለው ነገር በጣም ነው ግራ የሚያጋባው ቤተሰቦች። ሁለቱም ይፈላለጋሉ። እዚህ ጋር የሚያሳዩን ከአብርሽን ፊት የሚታየው ከሩታን ፊት የሚታየው እንደሚዋደዱ እንደሚፈላለጉ፣ ግን የሚያደርገው ነገር አብርሽ፣ ሩታም እኮ ብዙ የምታደርገው ነገር አለ፣ ብዙ የምታጠፈው ነገር አለ። ከዚህ በፊት ብዙ ብለናል ስለ ሩታ። ነገር ግን በዚህ ልክ አሁን ላይ በዚህ ሰዓት እሷ ነፍሰ ጡር ናት። በዚህ ሰዓት እንደዚህ አይነት ነገር አይገባትም እያልኳቸው ያለሁት ቤተሰቦቼ፣ ብዙ ሰዎች comment ኣችሁን አያለው እና እኔ የምላችሁ ሩታ በዚህ ሰዓት እንደዚህ አይነት ነገር አይደለም የሚገባት ነው። ሩታን በዚህ ሰዓት አብርሽ በተለየ መልኩ ነው treat ማድረግ ያለበት፣ በተለየ መልኩ ነው ለእሷ ጊዜ መስጠት ያለበት ብዬ ነው ማስበው። ከዛ አንጻር ነው ይሄን የምላችሁ። ሩታ አጥፍታለች፣ በትክክል በጣም አጥፍታለች። ግን ደግሞ ነገሮች በዚህ ልክ ባይሆኑ፣ እኛ ትልቅ ሰዎች ነን፣ መግባባት ማውራት የምንችል ሰዎች ነን። መሀላችን የተፈጠረውን ችግር መፍታት ካልቻልን፣ ማውጣት ካልቻልን ምኑ ጋር ነው መተዋወቃችን፣ ትዳር መመስረታችን ምን ጥቅም ቤተሰቦች? ምንም አይጠቅም። ስለዚህ ከዛ አንጻር አሁንም ቢሆን አብርሽ ተረጋግቶ ትዳሩን የሚፈልግ ሰው ከሆነ፣ እውነትም ደስታው ያለው ትዳር ውስጥ ከሆነ ይህን ነገር ተረጋግቶ ማሰብ አለበት ብዬ አምናለሁ ቤተሰቦች።
አደርጋለሁ እችለዋለው። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል።
ሩታ እንደምትወደው ግልጽ ነው ቤተሰቦች። ሩታ የፈለገ ብትጨክን፣ ሩታ የፈለገ ብታወራ፣ የፈለገ ብትናገር አብርሽ ላይ እንደማትጨክን፣ አብርሽን እንደምትወደው እያየንባት ነው።
እኔ እንደምወድህ አውቃለው ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር ምን ታደርገዋለህ? ሆድዬ ምን ታደርገዋለህ?
ነገሮች በዚህ መልኩ ባይቀጥሉ ቆንጆ ነው። ነገሮች ከዚህ በላይ በዚህ መልኩ ባይሄዱ የተሻለ ነው ቤተሰቦች።
ልሸኝ ጨክኜ የምወድህን ሰው ሆድዬ የማፈቅርህን ሰው።
እንግዲህ ቤተሰቦች ያው ትንሽ ቆየብን።
ሰላም ውድና የተከበራችሁ ውድ ቤተሰቦች፣ ከሀገር ውጭ ከሀገር ውስጥም ያላችሁ ሁላችሁ በያላችሁበት ሰላሙን ያብዛልኝ። ለዚህ ቤተሰብ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ይህንን family መቀላቀል ትችላላችሁ። ይመቻችሁ።
አሁን ግን ደርሻለሁ፣ ግቢ ደርሻለሁ ሲል ያው ሩታንም ሄርሜላንም ሁለቱንም ሰብሰብ አድርጌያቸው ስልክ ይዘው ነበር። ሁለቱም በየፊና ስልክ ይዘው ነበረ እና እኔ ብቻዬን እያሰብኩኝ ነበረ። ሩቲም እያሰብሽበት ነበር፣ እርግጠኛ ነኝ።
እያሰብኩበት ነበረ።
ከማን ጋር ነበር ብታወሪ?
ቆይ ላሳይህ ትላለህ፣ በኋላ አሳይሃለሁ።
እሺ ችግር የለውም። ለዛሬ ምረንሻል። ያው እሱ ከመምጣቱ በፊት ምን ሆኖ እንደሚመጣ አናውቅም። ምን ሊፈጠር የእናንተን ዘግተን ደስ በሚል ሁኔታ የቋጨነው ነገር ነው። ይቅርታ ተባብላችሁ ደስ የሚል ነገር ነው።
ደስ ይላል። ይቅርታ መደራረግ በጣም ትልቅ ነገር ነው። ይቅርታን ማድረግ በነገራችን ላይ ቤተሰቦች፣ ይቅርታን መደራረግ፣ ይቅርታን ማድረግ፣ ይቅርታን መጠየቅ መሸነፍ አይደለም። ይቅርታን መጠየቅ፣ ይቅርታን ማድረግ ማሸነፍ ነው። እኛ ብዙ ሰዎች ይቅርታ ሲጠይቁ የተሸነፈ ወር ደግሞ የደከመው ምናምን አይደለም። ይቅርታን የሚጠይቀው አሸናፊ ሰው፣ ይቅርታን የሚጠይቀው የሚያውቅ ሰው ነው። የበሰለ ሰው ነው ይቅርታን የሚጠይቀው።
ሊቀር እንደሚችል በጣም እያሰብኩኝ ነበረ። ሩቲ ያው ነገሮችን በመረጋጋት የሆነ አለ አይደል የሆነ በኃይለኝነት መጥቶ የሆነ ነገር እንደዚህ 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 ብል ረጋ ብለሽ humble ሆነሽ በቃ ነገሮችን ለማስተካከል መሞከር፣ ያልሆነ ውሳኔ እንዳይወስን አሁንም ማለት ነው። ምክንያቱም በቃ የሄርሜላ ነገር ጨርሰናል። ሌላ አዲስ ሀሳብ ይዞ መጥቷል። ወደ ውጭ ካልወጣው ምናምን የሚላቸው ነገሩ በቃ ሊያቆም የሚችለውም ደግሞ በአንቺ ምክንያት ነው። እኔ ተናግሬው ወይ እሷ ተናግራው ሊሆን አይችልም። ምክንያቱም ባለቤቱ ነሽ አንቺ፣ ይሰማሻል። ምክንያቱም አንቺ በፍቅር እንዴት ማስተካከል እንዳለብሽ ስለምታውቂ ማለት ነው። እና አሁን ሲመጣ ምናልባት ተናዶ ሊሆን ይችላል ወይ የሆነ ነገር ሆኖ ሊሆን ይችላል፣ አይታወቅም። የሰው ልጅ መምጫው እንጂ መመለሻው ነገር አይታወቅም። እና ሲመጣ ረጋ ብለሽ እንዴት ማሳመን እንዳለብሽ ታውቂያለሽ አይደል?
ችግር የለውም ማርኬ። እኔ ምንም አይነት ነገር ከማድረግ ወደኋላ አልልም። ሲቀጥል ደግሞ ቅድም እንደነገርኩህ ነው ማለት እኔ ማድረግ የምችለው ነገር በሙሉ ካለ ምንም ለማድረግ ወደኋላ አልልም።
ዛሬ በአፋጣኝም ጠርቼ ትንሽ አስጠብቀናል፣ ይሁን ብለናል፣ ትተናል።
ሰባሰባችሁ ግን አልነገርከኝም።
አዎ ዛሬ ለትልቅ ፕሮግራም ነው የተሰባሰብነው። ያው እኔም በጣም የሚያስጨንቀኝ ነገር ነበረ። ሩታንም አንተንም ሄርሜላንም ብዙዎቻችን ያስጨነቀን ነገር ያንተና የሩታ ነገር በዚህ ማብቃት የለበትም። ማለት አንተ በዛኛው ጎራ እሷ በዛኛው ሆነ ሁለታችሁም በተለያየ side እየሄዳችሁ ነገሮችን ወዳልተጠበቀ ነገር እየተሄደ ነው እና ሄርሜላ ዛሬ ጠርታኝ ነገሩን በአጭሩ እንዲቋጭ ነገሩን እንዲስተካከል እፈልጋለሁ። በቃ እኔ አጥፍቼም ከሆነ በድዬም ከሆነ እኔ እያለው እነሱ እንዲለያዩም አልፈልግም። So የእሱም ፍላጎት ከሆነ አብረሽ ደስተኛ እንድትሆን ከመፈለግ አንጻር ዛሬ ይቅርታ ጠይቃ ሁለቱ አንድ ሆነዋል። አንተንም ስንጠብቅ የነበረው ሄርሜላ እንዳልነበረች በመካከላችሁ ልዩነታችሁ ሄርሜላ እንዳልነበረች ሁላችንም በቃ የተሳሳተ ነገር ተናግረን ሁላችንም ይቅር ተባብለናል። So ያንተ ነገር ደግሞ እዚህ ጋር ወሳኝ ነገር አብራ ሩታ ወደ ቤት እንድትመለስ ትፈልጋለህ። ሁለተኛ ሀሳብ ደግሞ ወደ ውጪ ለመውጣትም እያሰብክ ነው። ሌላኛው ደግሞ የሚከብደው ነገር አልመለስም የሚለውም ነገር አለ። ያ ነገር እንደ ቀልድ አይተውም ሊሆን ይችላል። የሆነ ሳታስብበትም የሆነ ዝም ብሎ መጥቶልህም ሊሆን ይችላል። አላቅም። ሄርሜላም ቶሎ አንተ ከመውጣት በፊት ነገሮችን fix መደረግ አለበት፣ መስተካከል አለበት ብላ ጠርታኝ ነበረ እና ነገሩም እንዲስተካከል እኛም ሩታንም አንተም እንደምትፈልግ አውቃለሁ። So ነገሩ ተስተካክሎ አንተም ብቻ አላቅም ምን አስበህ እንደሆነ ሩታ ወደ ቤት እንድትመለስ ከፈለግ አንተ ከቤት ወጥተህ አይደለም አይደል አብራ
ማርክ ስለጠራችሁኝ አመሰግናለሁኝ። ግን ደግሞ ለእርቅ ከጠራኝ ችግር የለም፣ normal ነው። ሁሉም ነገር ስለተስተካከለም ደስ ብሎኛል። ነገሮችም ሄርሚን በዚህ ልክ የእኛን ሰላም ፈልገሽ የእኛን አንድነት ፈልገሽ ይህንን ነገር በማድረግሽ ፈጣሪ ያክብርሽ። በጣም ከልብ አመሰግናለሁ። ችግር የለውም፣ እርቁን እቀበላለሁ። ምንም ችግር የለውም። እኔ ምንም እንትን የሚለኝ ነገር የለም። ግን ደግሞ ይሄ ማለት ምን ማለት ነው? አሁን ካሰብኩት ሀሳብ ግን ሊያስቀረኝ አይችልም ይሄ ነገር ማለት ነው። ማርክ የምሬን ስነግርህ already ሁሉንም ነገር ጨርሻለሁ
ማለት ነው። አብርሃም
ልታስቆመኝ ጠርታኝ ከሆነ ምናልባት ማርክ እዚህ ጋር ትልቅ ግን ለእርቅ ከሆነ የጠራኸኝ እኔ ለእርቅ
እሺ፣ ችግር የለም። እሺ፣ ከሁሉም በፊት እርቅ ይቀድማል። ሁለታችሁ መታረቅ እንዳለባችሁ አምናለሁ። So ሩታ መናገር የምትፈልጊውን ነገር ከዚህ በኋላ እርቅ ስለሚፈጸም ውስጥሽ ላይ ያለ ነገር መቅረት የለበትም። ተናግረሽ ይቅር በቃ ይህንን ነገር ይህንን ነገር ብያለሁ ይቅርታ በቃ መባባል ስላለባችሁ አንቺ ማለት የምትፈልጊውን ነገር በይውና ሌላውን ነገር ደግሞ እንመለስበታለን።
እሺ ማርኬ፣ ያው እንደነገርኩህ ነው። ሁኔታዎችንም እያየክ እየተረዳክ ይመስለኛል። ነገር ግን እኔ ጥፋት እንዳለብኝ አውቃለሁኝ፣ አምናለሁኝ እሱን ለሱ ደግሞ በጣም ትልቅ ይቅርታ ጠይቃለሁ አንተን። ምክንያቱም ልክ አንተ ተገቢ ነገር እንዳላደረግከው ሁሉ እኔም ተገቢ ነገር ማድረጌ ትክክል ነው ብዬ አላስብም። ሰዎች በተሳሳተ መንገድ ሲሄዱ የተሳሳቱትን መንገድ ለመመለስ መሞከር ጥሩ ነበር። ያንን ነገር ባልከተል ጥሩ ነበረ። አንተ ያደረግከውን ነገር እኔ መድገሜ ትክክል አይደለም። ገባ ማለት አንዳንዴ ትክክል መስሎን የምናደርጋቸው ነገሮች ከጊዜያቶች በኋላ ትክክል እንዳልሆኑ ይገቡናል ወይም እንረዳለን። እኔ በበኩሌ ጥፋት እንዳለብኝ አውቃለሁኝ። So ለዛ ደግሞ በጣም ትልቅ ይቅርታ አንተን አስከፍቻለሁ፣ አስደብሬሃለሁ፣ አሳዝኜሃለሁ። በጣም ትልቅ ይቅርታ። ያው እሾህን በሾህ አይደለም የሚለው፣ ክፉ ላረገብህ ክፉ መልስም አይደለም የሚለው፣ ክፉ ላረገብህ መልካም ማድረግ ሲገባኝ እኔ ጥሩ ነገር አላደረኩም። በዚህ የተነሳ አንተ ላይ ተጽዕኖ ፈጥሬያለሁ ወይም ደግሞ ቅሬታን እንዲኖር ስላደረኩኝ በጣም ይቅርታ ልል እፈልጋለሁ። Maybe አንተ የምትናገረው ወይም የምትለው ሀሳብ ካለ።
አብርሃም በቃ የሆኑት ነገር እንኳን ሆነ፣ የተፈጠረውም ነገር እንኳን ተፈጠረ። አንዳንዴ ወደ ህይወታችን የሚመጡ ነገሮች ብዙ ጊዜ ሊያስተምረን ነው ትለኛለህ ለእኔ ራሱ። እና በህይወት የመጡት ነገሮች እንዳለ አንተ እንድትበረታ፣ አንተ እንድትጠነክር፣ አንተ ጎበዝ ሰው እንድትሆን የመጡ ሊሆን ይችላል። አይታወቅም በህይወት ምን ምን እንደሚያጋጥመ፣ ከዚህ በኋላ ምን እንደሚፈጠር ሁላ አናውቅም። እና የተፈጠረውን ነገር ሁሉ ይቅር በማለት ነገም ሩታ የልጅ እናት ትሆናለች። ነገ አንተም ልጅህን ማቀፍ ያምርሃል። እንደዚህ መቀጠል እንደሌለበት ታምንበታለህ ራስህ። ማለት የልጅ ፍቅር ገና ከመምጣቱ ራሱ ምን ያህል እንደምታወራኝ ስለማውቀው ማለት ይህንን ሀሳብ ለምን እንዳመጣኸው አይገባኝ ዛሬ ላይ ብቻ እሺ ይቅርታ እንድታደርግላት ነው የምፈልገው።
ለሱ ከሆነ እኔም ምናልባት ያጠፋሁባት ነገር ካለ ይቅርታ መጠየቅ እፈልጋለሁ። ካለ ሳይሆን ምናልባት አጥፍቼብሻለሁ። እኔም አላቃቸውም ማቃቸውም ጥፋቶች ይቅርታ አድርጊልኝ። በጣም አመሰግናለሁ። ለእኔ ስላለሽ ቦታም አመሰግናለሁ።